እንዳታጫውተው ያዝልኝ። ወደ መቋዲሾ ሄዳለች እንደምትመለከቱት ማለት ነው። ስለዚህ ይሄ ጦርነት የጥቅሴ ነው፣ የጥቅሴ ነው። ስለዚህ ምንም አይደለም ይላሉ። እና ጉዳዩ ታዲያ የጥቅሴ ከሆነ ለምንድን ነው ብዬ ጠይቄያቸዋለሁ። እነዚህን የኔ ቀኝ ትከሻዎች አሉ። ቀኝ ትከሻ ሲሸክከኝ የምጠይቃቸው አሉ፣ በጣም የምጠይቃቸው አሉ። እና እነሱ የሚነግሩኝን ነው የምነግራችሁ። አብይ መጀመሪያ የፋኖን ትግል መጀመሪያ እሱ የሚፈልገው እንግዲህ እዛች አምቦ ላይ ሰምታችሁት ከሆነ ምን ብሏል? Tooftaa itti deemaa jirru, ummanni kun akkamitti taa'ee nu eeggata malee sabni kun ይንጫው እያለ በደንብ አድርጎ ተናግሯል። አሁን እያደረግን ያለነው ነገር፣ በዚህ እየፈጠርን ያለነው ነገር ለህዝባችን አይገባም። ስለዚህ መጨረሻ ላይ ልክ እንደ አሜሪካ ነው የምናደርገው። አሜሪካ ምንድን ነው ያደረገችው? State ኦቹን በሙሉ ወጋችና በኃይል ጨፈለቀች። ከጨፈለቀች በኋላ የነፃነት ሐውልቷን ኒውዮርክ ላይ ተከለች ካሸነፈች በኋላ። እኛም ይሄን ካደረግን በኋላ የነፃነት ሐውልታችንን አምቦ ላይ እንተክላለን፣ አምቦ ላይ እናቆማለን ብሎ የአምቦ ላይ በነበረው ስብሰባ ኦሮሞዎቹን ሳልሳን ያስደነሳቸው፣ በጭንቅላታቸው ሁሉ እየተገለበጡ እንዲደንሱ ነው ያደረጋቸው። ይህንን የኦሮሞን መንገድ ከፊቱ እቆማለሁ የሚል ካለ እንበለዋለን ነው ያለው። እንበለዋለን፣ ምህረት የለንም፣ እንበለዋለን ነው ያለው። እነዚህንም አባረናል። ምን ብለናል? ስልጣኑ እጃችን ገብቷል። ደፍጥጠን አንድ አድርገን ኦሮሞ የምትመስል ኢትዮጵያ ፈጥረን እንቀጥላለን ያለው። አልደበቅም። አብይ አምቦ ላይ የተናገረውን ቪዲዮ ተመልሳችሁ ሄዳችሁ ተመልከቱት። ተመልሳችሁ ሄዳችሁ እዩት። አብይ እየሰራ ያለው ያንን ነው። አምቦ ላይ የተናገረውን ነው እየሰራ ያለው። አሁን በኢትዮጵያ ውስጥ እያየ ነው ያለው እሱን ነው ማለት ነው። በኦሮሚያ ውስጥ ያሉ አማሮች፣ ሌላ ብሔር ብሔረሰቦች ኦነግ ሸኔ በሚባል በ fake ራሱ ብልጽግና፣ የኦሮሞ ብልጽግና በፈጠረው እየጸዱ ነው። አማሮች እየጸዱ ነው። ኦርቶዶክሳውያን እየጸዱ ነው። ባለሀብቶች እየጸዱ ነው። እየታገቱ ነው። ለቀው እየሄዱ ነው። ኦሮሚያን ለኦሮሞ እንድትመች አድርገው ያለ ጥያቄ አስቀርተውታል። ያለ ጥያቄ ትንሽ ወለጋ ላይ ያሉት ናቸው ተቋቁመዋቸው ያሉት። ይህም በደንብ በደንብ ስሙኝ። ኦነግ ሸኔ ምናምን እሱን ቀቅለ ብላው በሉት። ኦነግ ሸኔ ማለት ራሱ ብልጽግና ማለት ነው። ራሱ ማነው ስሙ? ሽመልስ አብዲሳ ማለት። ኦነግ ሸኔ ማለት ኦነግ ሽሜ ማለት ነው። ኦነግ ሽሜ ማለት ራሱ የብልጽግና ሰራዊት የሚመራው ማለት ነው። አዎ፣ ባንክ እየዘረፈ፣ ባንክ ሰው እያገተ እንዲኖር የሚያደርግ። ለምሳሌ አሁን ሰላሌ ላይ ወደ ደብረ ማርቆስ የሚሄዱትን እያገተ ደሞዙን 60 ሚሊዮን ብር ከ60 ተሳፋሪ የሚቀበል፣ መከላከያ የማይመታው፣ የኦሮሚያ ልዩ ኃይል፣ የኦሮሚያ ፖሊስ የማይመታው ይሄ ኦነግ ይባላል። ይሄ ኦነግ የጦስ plan B ነው፣ አስጂ ነው፣ አስጂ ነው። ኦነግ እንዲህ አድርጎ ኦነግ ሸኔ የሚባል ውሸት ነው። እርማችሁን አውጡ። እስካሁን ያላወጣችሁ ሰዎች፣ እስካሁን ያላወጣችሁ ሰው ኦነግ የሚባል፣ ኦነግ ሸኔ የሚባል የለም። ጃዋር መሐመድ ተናግሮታል፣ ሌሎቹ ተናግሮታል። በአጠቃላይ ኦነግ ሸኔ የሚባል የለም። ኦነግ ሸኔ ማለት እነ ሽመልስ አብዲሳ የፈጠሩት አማራንና ኦርቶዶክስን የሚያጸዳ፣ አማራ ሲባል እስላሙንም ክርስቲያኑንም፣ ኦርቶዶክስ ሲባል ኦሮሞውን ጭምር የሚያጸዳ ማለት ነው። ከወለጋ፣ ከሸዋ፣ ከጅማ፣ ከኢሉባቦር፣ ከመቱ፣ ከባሌ እያለ የሚያጸዳ፣ ከአሩሲ የሚያጸዳ ማለት ነው። ስለዚህ አሁን እየሰሩ ያሉት እነሱን ኦሮሚያ የምትባል ሀገር እየገነቡ ነው። ለምሳሌ ጋምቤላ ሁከት ነው። ቤኒሻንጉል መብራትም የለ ትምህርትም የለም። ትግራይ ዋይ ዋይ እያለ ነው። ያው መቼም ብሏቸው ዝም ብሎ ጭፈራ ስለሚወዱ።